እንደምን አረፈዳችሁ ተመልካቾች፣ ፖሊሳዊና ወንጀል ነክ ዘገባዎችን ይዘንላችሁ ቀርበናል። ከዘገባዎቹ ጋር ግዛቸው ገለታ አብሬያችሁ ቆያለሁ። አሁን ወደ ቀዳሚው ዘገባ እናልፋለን። የጸረ ሰላም ኃይሎችን ሀገር የማፍረስ እቅዶች በማክሸፍ የኢትዮጵያ ፌዴራል ፖሊስ ሀገራዊ ግዳጁን በጀግንነት እየተወጣ እንደሚገኝ ተገለጸ። አምላክ ያለልኝ ተጨማሪ ዘገባ አለው።
የኢትዮጵያ ፌዴራል ፖሊስ በሁሉም የሀገራችን ክፍሎች ተሰማርቶ ዜጎችን እየጠበቀ ለሀገር ሰላም የአካልና የሕይወት መስዋዕትነት እየከፈለ ጀግንነቱን እየተወጣ ይገኛል።
ተሰማራባቸው አካባቢዎች በተለይ ሸኔም ሆነ ጽንፈኛው እንቅስቃሴ በሚያደርግባቸው ቦታዎች ሁሉ ስምሪት ነበረን። በነበሩን ስምሪት በጣም አኩሪ ተጋድሎ በመፈጸም በርካታ ጠላት የደመሰሱበት፣ የተቆጣጠሩበት፣ ጦር መሳሪያም የያዙበት ሁኔታ ነበር የነበረው። አሁንም በስምሪት ላይ ያለ ኃይላችን በብዙ ቦታ ላይ ያለ ማለት ነው።
በዚህ ጀግንነቱም ለሕዝብ በሰላም ወጥቶ መግባትና ለሀገራችን የሰላም ዋስትና ሆኖ ፈተናዎችን ሁሉ በድል እያለፈ የማይናወጥ ህዝባዊነቱን እያስመሰከረ ነው።
አስፈላጊውን የህይወት መስዋዕትነት ጭምር እየከፈለ ከጸረ ሰላም ኃይሎች ጋር ትንቅንቅ በመፍጠር ስራዎችን እየሰራ ያለበት ሁኔታ ነው ያለው።
ይህ ጀግና ሰራዊት ሙቀትና ብርድ አይበግረውም። ሰው ሰራሽና ተፈጥሯዊ መሰናክሎች የተሰጠውን ተልዕኮ ከግብ ለማድረስ ከሚያደርገው የማይቋረጥ ጉዞ የሚያግዱት አይደሉም።
የጋምቤላ አካባቢ የኦነግ ሸኔ ኃይል ጋምቤላን የማጥቃት፣ ከተማውን የማጥቃት እንቅስቃሴ ያደረገበት ሁኔታ ነው ያለው። በዛን ሰዓት የነበረው የፌዴራል ፖሊስና የክልሉ ውስን ልዩ ኃይል ነበር። በከተማው ላይ ጥቃት ማድረስ የፈለገው የሸኔ አሸባሪው ኃይል በፍጹም በከተማው ላይ ምንም ጥቃት እንዳያደርስ ተገቢውን እርምጃ የመውሰድ፣ አብዛኛውን ጠላት የመደምሰስና ሌላውን የመቆጣጠር፣ ጦር መሳሪያውንም የመያዝ እና ከክልሉም ልዩ ኃይል ጋር በመሆን አኩሪ ተጋድሎ ወይም ጀግንነት የፈጸመበት ሁኔታ ነበር ማለት ይቻላል።
የጸረ ሰላም ኃይሎችን እኩይ ተልዕኮ ለማክሸፍ በዜጎች ላይ የሚቃጡ ጥቃቶችን ለመመከት ተተኪ የሌላትን አንድያ ነፍሱን እየሰጠ ሀገርን እያጸና የሚገኘው ይህ ጀግና ሰራዊት በሁሉም መስክ እያሳየ የሚገኘውን በቁርጠኝነትና በጽናት የታጀበ ስኬታማ ሙያዊ ኃላፊነትን የመወጣት ብቃት ከዚህም በላይ አሳድጎ እንደሚቀጥል ተገልጿል።
ጋምቤላ ነጻ አውጪ ግንባር ጋህነግ እና ሸኔ ሽብር ቡድን የምንላቸው ኃይሎች ነበሩ። ያ ኃይሎች ሰኔ 7 ጋምቤላ ያለው 17 የግልና የመንግስት ባንኮችን ለመዝረፍ እዚያ ያለውን ከፍተኛ አመራሮች ከክልል ፕሬዝዳንት ጀምሮ ያሉትንም በመግደል የመንግስት ልማታዊ አውታሮችን ለማውደም ነበር የመጡት። በወቅቱ የጠላት ኃይል ወደ 370 ነበሩ። ከ370 70 የጋምቤላ ነጻ አውጪ ግንባር ነበሩ። ጠላት ሊያድርስ የነበረውን ማውደምና ዘርፊያ የተከላከልንበት መንገድ አለ። ከመከላከያ ከአካባቢ ጸጥታ ኃይል ጋር በመጣመር ህዝባችንም በሰላም ወጥቶ በሰላም እንዲገባ ለማድረግ ቀንና ማታ ውጊያ ላይ ነው ያለ ነው።
የኢትዮጵያ ፌዴራል ፖሊስ የሕዝብ ሰላምና ደህንነት የመጠበቁን ሀገራዊ ተልዕኮ የመወጣት አቅምን የሚጨምሩ ውጤታማ የለውጥ ስራዎችን ማከናወኑን አስታወቀ። የማክቤል ጡማይን ዘገባ ቴዎድሮስ ግርማ እንደሚከተለው ያቀርበዋል።
በኢትዮጵያ ፌዴራል ፖሊስ ቀደም ሲል በስፋት ይስተዋሉ የነበሩ ክፍተቶችን ለመቅረፉ ከፍተኛ ትኩረት በመስጠት የተሰራ በመሆኑ በሰብአዊ መብቶች አያያዝ፣ በፖሊሳዊ አፈጻጸምና የተልዕኮ ስኬት ዘመን ተሻጋሪ ለውጦች መታየታቸውን የገለጹት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የፖሊስ ተቋምን በፊት ከነበሩበት ችግሮች በማላቀቅ ሕዝብ የሚተማመንበት ሙያዊ የመፈጸም አቅሙ ያደገ ተቋም እንዲሆን ታልሞ ከተጀመረው ተቋማዊ ሪፎርም ወዲህ በርካታ ተጨባጭ መሻሻሎች መታየታቸውን ተናግረዋል።
ፌዴራል ፖሊስ በተለይ ከሪፎርሙ ጋር ተያይዞ ሲያጋጥሙ የነበሩ ችግሮችን ከሌሎች የጸጥታ ኃይሎች ከመከላከያ፣ ከደህንነት ተቋማት ጋር ሆኖ እሱም የበኩሉን ድርሻ እየተወጣ ያለና መስዋዕትነትን ጭምር እየከፈለ የተሻለ ሀገርን የሚጠቅም ሀገርን የሚያጸና ተግባር እየፈጸመ መምጣቱ ይሄ ፌዴራል ፖሊስ ከነበረበት ወደ ተሻለ ደረጃ ያደረሰበት ነው። ሌላኛው የህዝብን አመኔታ ማትረፍና እንደዚሁ ደግሞ ህዝብን ያሳተፈ የወንጀል መከላከልና ምርመራ ስራ ለመስራት እድል የፈጠረና ይህንንም ያረጋገጠ ነው።
የአፍሪካ መዲናና የበርካታ ዓለም አቀፍ ተቋማት መቀመጫ በሆነችው አዲስ አበባ የሽብር ጥቃቶችን ለመፈጸም ሲንቀሳቀሱ የነበሩ ጽንፈኛ ቡድኖች እኩይ ተግባራቸው ከግብ እንዳይደርስ የማክሸፍ ስራዎች በስኬት የተከናወኑት ተቋሙ በለውጡ የወንጀል መከላከል አቅሙን ከማሳደጉም በላይ ለሌሎች የጸጥታና የደህንነት አካላት ጋር በትብብር መሰራቱ ከፍ ወዳለ ደረጃ በመድረሱ እንደሆነ ኮሚሽነር ጀነራሉ አንስተዋል።
የቅንጅት ስራ ስለሚሰራ እነዛም ብዙ ነገሮች በማክሸፍ የጽንፍ ኃይሎች እዚህ የሽብር ተግባር ለመፈጸም ገብተው homemade ቦምቦችን እያዘጋጁ አዲስ አበባን ለማተራመስ አቅደው እነሱም ጭምር የተመቱበት፣ እንደገና ደግሞ ወንጀለኞቹን በቁጥጥር ውለው እንደዚህ አይነት ሴራዎችን ጭምር ያከሸፈ አቅም ያለው የወንጀል መከላከል ተቋም ተፈጥሯል ማለት ይቻላል። እኛ ባለን ስምሪት ቦታ ከሀገር መከላከያ ጋር ተቀናጅተን አስፈላጊው መስዋዕትነት እየከፈልን ሀገራችን ዛሬ ለደረሰችበት ሰላምና ደህንነት የራሳችንን አስተዋጽኦ በደማችንም አጥንታችንም ከስክሰን የሀገራችንን ለማጽናት እየሰራን ያለ ነው። ሰራዊታችን በየቀኑ ህይወት ከፍሎ የሚመለከተውን የተሰጠውን ግዳጅ በሙሉ እየፈጸመ ነው ያለው።
በፖሊስ ተቋም ውስጥ ለዘመናት ተንሰራፍተው የነበሩ ብዙ ችግሮች እንዲቀረፉ በማድረግ ፖሊስ ወደ ከፍታ የሚያደርገውን ጉዞ ለማፋጠን የሰው ኃይል ልማት ላይ ከፍተኛ ትኩረት መደረጉን ያነሱት ኮሚሽነር ጀነራሉ የመሪነት ጥራት ለማሳደግ በማዕረግ አሰጣጥ ላይ ይስተዋሉ የነበሩ ልማዳዊ አሰራሮችን በማስቀረት በሪፎርሙ ከፍተኛ ለውጥ መምጣቱን ጠቁመዋል።
መደበኛ ስልጠናዎች በስፋት እየሰጠን ያለው የኛ የሰው ኃይል ቁጥራችን አሁን ላይ ከነበረው ከዚህ ከለውጡ በኋላ ከ100% በላይ አድጓል። ይሄንን እያደረገ ነው ያለው። እያንዳንዱ ማዕረግ ሽግግር ሲደረግ መጀመሪያ ዝም ብሎ የሚሰጥበት ሂደት ነበር። አሁን እያንዳንዱ የማዕረግ ሽግግር በተለይ የመኮንነት ማዕረግ መሰጠት ሲጀምር በዩኒቨርሲቲው ስልጠና ውስጥና ፈተና ውስጥ ማለፍ ግዴታ ነው። ፈተና ይወስዳል። ካለፈ ወደ ማዕረግ ሽግግር ሲካሄድ ለዛ የሚመጥን ስልጠና ይወስዳል። ከዛ የሚቀጥለው ማዕረግ እያገኘ እንዲሄድ እየተደረገ ነው።
የኢትዮጵያ ፌዴራል ፖሊስ የሕዝብ ሰላምና ጸጥታ የመጠበቅ ስራውን በስኬት ለማከናወን የሚያስችሉ የለውጥ ስራዎችን በመተግበር ፖሊሳዊ የመፈጸም አቅምን ወደ ላቀ ደረጃ ማሸጋገር መቻሉን የጠቀሱት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ሙያዊ ትብብሩን ወደ ዓለም አቀፍ ደረጃ በማሳደግ ከኢንተርፖል ጋር በቅንጅት መሰራቱን የማሳደግ ተግባራት መከናወናቸውንም ተናግረዋል።
የተሻለ አፈጻጸም ካላቸው best ሀገራት ብሎ የኢትዮጵያን ፖሊስ በቅርቡ ጥናት አካሂደው ይህንን ለእኛ ሪፖርት አቅርበው እንደገና ደግሞ ለኢንተርፖል አመራሮችም አቅርበው ይህንን declare አድርጓል። Even እዚህ የሰራናቸውን ስራዎች እኛ በፍጹም በተለይ አፍሪካ ላይ እነዚህን implement ማድረግ አለብን፣ ሌሎች ሀገራት ላይም እንደዚሁ ይህን share ማድረግ አለብን ብለው እኛ እዚህ የሰራናቸውን የቴክኖሎጂ አቅሞች በጣም ነው appreciate አድርገው የሄዱት። ለዚህ ከነሱ ጋርም በጣም በቅርበትና በትብብር እንሰራለን።
በመዲናችን አዲስ አበባ ሕጋዊነትና ሰላምን ለማስፈን የጸጥታ ተቋማት ተቀናጅተው በመስራታቸው ከፍተኛ ስኬት ማስመዝገብ መቻሉን የአዲስ አበባ ከተማ አስተዳደር ፖሊስ አስታወቀ። ማክቤል ጥዑማይ ዝርዝር ዘገባውን እንደሚከተለው ያቀርበዋል።
በጸጥታ ተቋማት አሰራር ላይ በፊት የነበሩ ዘመናዊነትን ያልተከተሉ ልማዶች ተቀርፈው ለጸጥታ ተቋማት በተሰጠው ትኩረት የቴክኖሎጂ ውጤቶችን መታጠቅ መቻሉ ወንጀልን ለመከላከል ሰፊ ዕድል የፈጠረ መሆኑ ተጠቁሟል። የቴክኖሎጂ እድገት መጠናከር የአዲስ አበባ ከተማን ሰላም ለማስጠበቅ የጸጥታ ተቋማት በባለቤትነት ስሜት አብረው መስራታቸው ለከተማዋ አስተማማኝ ደህንነት የማይተካ ሚና እንዳለው ተጠቅሷል። በዚህ ውጤታማ ሰላምና ጸጥታን በማስቀጠል ሕጋዊነት የሰፈነበት ከተማ በመፍጠር ስራ ላይ ደግሞ የኢትዮጵያ ፌዴራል ፖሊስ ሚናው የጎላ እንደሆነ ተነግሯል።
የፌዴራል ፖሊስ በሁሉም በሀገራችን ክልሎች ሰራዊቱን አሰማርቶ ወንጀልንም የትራፊክ አደጋንም ሌሎች የሽብር ወንጀሎችንም ጭምር በመከላከል ረገድ እያደረገ ያለው አስተዋጽኦ በግልጽ የሚታይ ነው። በአይን የሚታይ ነው። በእጅ የሚጨበጥ ነው። አጠቃላይ አገልግሎታችን ጭምር በቴክኖሎጂ የታገዘ በማድረግ የከተማውን ሰላምና ደህንነት እያስከበረን ያለንበት ሁኔታ አለ። በዚህ ሂደት ውስጥ የፌዴራል ፖሊስ ያለው ድርሻ የአንበሳውን ድርሻ የሚወስድ ነው።
በአዲስ አበባ ከተማ በተለያዩ ጊዜያት የሚስተናገዱ ትላልቅ ዓለም አቀፍ ኩነቶች በዓላት በአስተማማኝ ሰላም ታጅበው እንዲያልፉ ለማድረግ የአዲስ አበባ ፖሊስ ከሌሎች የጸጥታ ተቋማት ጋር በመተባበር ውጤታማ ስራዎች እያከናወነ እንደሚገኝም ተጠቅሷል።
ወር ባልሞላ ጊዜ ውስጥ ከ20 በላይ ኮንፈረንስ በአንድ ከተማ ላይ፣ ያውም ዓለም አቀፍ እውቅና ያላቸው ትልልቅ አጀንዳዎችን ያነገቡ ጉባኤዎች በከተማችን አዲስ አበባ ላይ ተካሂደዋል። ይሄ ከተማችን አዲስ አበባ ያላትን grace የሚያሳይ ነው። ስለዚህ የከተማችን አዲስ አበባ ፖሊስም የከተማውን ገጽታ፣ ከተማው ያለበትን ደረጃ የሚመጥን ፖሊስ መሆን መቻል አለበት። ከዚህ አንጻር እየሄድንበት ያለው ሁኔታ ወይንም መንገዱ የተደላደለ ነው ወይንም ምቹ ሁኔታ ፈጥሮልናል ማለት እንችላለን።
ከህብረተሰቡ ጋር በቅንጅት መስራቱ የከተማን ሰላም በዘላቂነት ለማስቀጠልና የወንጀል መከላከል ተግባራት በስኬት ለማከናወን የማይተካ ሚና እንደሚወጣ የተገለጸ ሲሆን፣ በትብብር የመስራት ባህል ተጠናክሮ እንደሚቀጥልም ተጠቁሟል።
የፖሊስ አይን ሆኖ እስከዛሬ ሲያገለግል የቆየው ህብረተሰባችን ነው። አሁንም ቴክኖሎጂውን ብንጠቀምም ህብረተሰቡ የፖሊስ አይን ሆኖ ይቀጥላል። ውጤታማ የሆነ ስራዎቻችን ህብረተሰቡ መሰረት ከሆነ ከህብረተሰቡ ያለንን ግንኙነት አጠናክረን እንቀጥላለን ማለት ነው። ህብረተሰቡን የጸጥታው ባለቤት ለማድረግ የሚደረጉ፣ በተለይ በፖሊስ በኩል የሚደረጉ አጠቃላይ ጥረቶች ተጠናክረው ይቀጥላሉ።
ህገወጥ የሰዎች ዝውውርን በመከላከል በሀገርና በዜጎች ላይ የሚደርሱ ጉዳቶችን ለማስቀረት በከፍተኛ ትኩረት እየተሰራ እንደሚገኝ ተጠቆመ። ሰብለ ማረው።
በህገወጥ መንገድ ከሀገር መውጣት የሚያስከትላቸው በሰቆቃ የተሞሉ ጊዜያት እስከ ህይወት ዋጋ ለሚያስከፍል መከራ እንደሚዳረጉ ይታያል።
ጉዳቶቹ እስከ ህይወት ማለፍ ድረስ ሊሆን ይችላል። ህይወት ማለፍ ስንል በእነዚህ በአዘዋዋሪዎች ሊሆን ይችላል፣ በሚያስተዳድሯቸው ሰዎች ሊሆኑ ይችላሉ። ለምሳሌ በጉልበት ብዝበዛ የተቀጠሩ ወይም ደግሞ የተላለፉ ሰዎች ከሆኑ ቀጣሪያቸው ጉዳት ሊያደርስባቸው ይችላል። አዘዋዋሪዎቹ እና ሌሎች መንገድ ላይ በህገወጥ መንገድ በሚዘዋወሩበት ሰዓት በሚያጋጥማቸው ችግሮች በአካላቸው ላይ የሚደርሱ ጉዳቶች አሉ ማለት ነው።
በባህርና በየብስ ህጋዊ ባልሆነ መንገድ የሚደረጉ ጉዞዎች የህልም እንጀራ ሆነው ለብዙ ጊዜያት የወጣቶችን ህይወት ቀጥፈዋል፣ ለከባድ ጠባሳ መዳረጋቸው ይገለጻል።
Economically እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገርም ገንዘብ በአንድም በሌላ ገንዘብ ለእነዚህ ሰዎች ከሀገር ውስጥ ጀምሮ እስከ ውጭ ያሉት ሰዎች ወይም ደግሞ ህገወጥ ደላላዎች ገንዘብ ይቀበላሉ። ገንዘብ ከሀገር ይወጣል፣ ይሸሻል። ህገወጥ ገንዘብ እንደመሆኑ መጠን ስለዚህ economically ም በሀገር ላይ ጉዳት ያስከትላል ማለት ነው።
ህገወጥ የሰዎች ዝውውር በግለሰብ ደረጃ ከሚያስከትለው አስከፊነት ጉዳት ባሻገር በሀገር ላይ የሚያስከትለው ኪሳራ ቀላል የሚባል አይደለም። ይህ ህጋዊ ያልሆነ ጉዞ ለማህበራዊና ኢኮኖሚያዊ ችግሮች በር ከፋች በመሆኑ እንዲቆም መሰራቱ ያላሳለሰ ጥረት የሚጠይቅ እንደሆነ ተነግሯል።
ህገወጥ የሰዎች ዝውውርን ልንቀንሰው የምንችልባቸው በርካታ እንትኖች አሉ። አንዱ በቅንጅት መስራት ነው። ባለድርሻ አስፈጻሚ አካላትም በቅንጅት ተቀናጅተው ሊሰሩ ይገባል። በዚህ issue ላይ የሚሰሩ አጠቃላይ የተናበበ የተደራጀ አካሄድ ሊኖራቸው ይገባል። የስራና ክህሎት ሚኒስቴር ከስራ ስምሪት አኳያ የሚያስፈልገውን ስርዓት ዘርግቶ በዚህ ደረጃ እየሄደበት ነው።
ወጣቶችን ለሞት፣ ወላጅና ቤተሰብን ደግሞ ለከፍተኛ ሀዘንና ጸጸት የሚዳርጉትን እነዚህ ችግሮችን በመቅረፍ ህጋዊ የጉዞ ሂደቶችን በማስተዋወቅ ዜጎችን ለእንግልት እንዳይጋለጡ በትኩረት እየተሰራ እንደሚገኝ ተገልጿል።
ህብረተሰቡም ላላስፈላጊ ወጪ፣ ላላስፈላጊ እንግልት፣ ላላስፈላጊ ስቃይ እንዳይዳረግ መረጃዎችን የሚያገኙበትን እንትን መምረጥ ይኖርባቸዋል። Social media ላይ ከስራና ክህሎት ሚኒስቴር ጋር፣ ከውጭ ጉዳይ ሚኒስቴር ጋር እንደዚህ እየሰራን ነው እያሉ ብዙዎች ላላስፈላጊ ወጪና እንግልት ይዳረጋሉ። ከፖሊስ ጋርም በቅርበት እየሰራን ነው እኛ የምንገኘው።
ህገወጥ የሰዎች ዝውውርን ለመግታትና ዜጎች ደህንነቱ በተጠበቀ መንገድ እንዲንቀሳቀሱ ለማድረግ ሁሉም የበኩሉ እንዲወጣ በመግለጽ ህብረተሰቡም የተጀመሩትን ህጋዊ አሰራሮች ተገንዝቦ በዚህ አሰራር እንዲገለገል ጥሪ ቀርቧል።
ለተለያዩ ችግሮች ተጋልጠው የሚመለሱበት ሁኔታ ነበረ ያ። ነገር ግን የስራና ክህሎት ሚኒስቴር ይህንን mandate ከተሰጠው በኋላ በዘርፉ ላይ ያሉ የነበሩ የሚስተዋሉ ችግሮችን ከሚመለከታቸው ባለድርሻ አካላት ጋር ማጥናት ነው የመጀመሪያ step ስራው አድርጎ ሲሰራ የነበረው።
የድሬዳዋ ከተማን ሰላምና ጸጥታ የማስጠበቁን ስራ አስተማማኝ የሚያደርጉ አዳዲስ ዘመናዊ የቴክኖሎጂ ውጤቶችን መጠቀም መጀመሩን የድሬዳዋ ፖሊስ አስታወቀ። ለዝርዝሩ ብርቱካን አስናቀ።
በድሬዳዋ ከተማ የጸጥታ ችግሮችን አስቀድሞ በመለየት ሳይከሰቱ ቀድሞ ለመከላከል የሚያስችሉ የቴክኖሎጂ ውጤቶችን መጠቀም መጀመሩን የከተማ አስተዳደሩ ፖሊስ አስታውቋል። በቅርቡ በስራ ላይ የዋለው የቴክኖሎጂ ዘዴ ከዚህ ቀደም በጦር መሳሪያ አያያዝና አጠቃቀም ዙሪያ ይስተዋሉ የነበሩ በርካታ ችግሮችን ለመቅረፍ ያስችላል ተብሏል።
ጦር መሳሪያችን ማጃ አለ፣ የት ነው ያለው፣ በአግባቡ count ተደርጓል የሚለውን ነገር በደንብ ልናገኝ የምንችልበት data እጃችን አለ ማለት ነው።
የምስራቅ ኢትዮጵያ የንግድ ማዕከልና የበርካታ ቱሪስቶች መዳረሻ የሆነችው ድሬዳዋ የእንግዶቿንና የነዋሪዎቿን ደህንነት ለመጠበቅ የሚያስችል አሰራር መዘርጋቱን የከተማው ፖሊስ ገልጿል።
ድሬ እንግዳ የሚል ሌላ ሶፍትዌር አለ። ድሬ እንግዳ ማለት ምን አይነት እንግዳ ነበረ ከዛሬ 6 ወር ከዛ ወዲህ በከተማ ውስጥ አድረው የሄዱት፣ ምን ያህል ኢትዮጵያውያን ናቸው፣ ምን ያህል የውጭ ዜጋ ናቸው የሚለውን ነገር በደንብ በየሀገራቱ የአሜሪካዊ ነው፣ እንግሊዛዊ ነው፣ ፈረንሳዊ ነው፣ ጅቡቲያዊ ነው፣ ሶማሊያዊ ነው የሚለውን ነገር በደንብ ልናወጣ የምንችልበት እና ከተሰበሰቡት ይሄንን ከሚያስተላልፉ 77 ሆቴሎች ሆቴል ምን ያህል ነው፣ guest house ምን ያህል ነው፣ ፔንሲዮን ምን ያህል ነው የሚለውን በደንብ ለይተን የያዝንበትና ይሄ እንግዲህ አሁንም በየሆቴሉ ገና የሚስፋፋበት በከተማው ደረጃ የሚገቡ የሚወጡ እንግዶች ለእነሱ አስፈላጊውን አገልግሎት መስጠት የሚያስችል platform ነው ማለት ነው።
የትራፊክ አደጋን ለመቀነስ የሚደረገውን ጥረት የሚያጠናክር በቴክኖሎጂ የተደገፈ አሰራር መጀመሩም የተጠቆመ ሲሆን፣ ደህንነቱ የተጠበቀ የምሽት ትራንስፖርት አገልግሎት መስጠት እንዲቻል ክትትልና ቁጥጥር በማድረጉ በኩል ከፍተኛ ውጤት ተመዝግቦበታልም ተብሏል።
ብዙ ጊዜ አደጋ የሚከሰትበት ቦታ የት ነው? ሰዓቱ መቼ ነው? ቀናቶችስ መቼ ነው? የት አካባቢ ነው አደጋ የሚበዛ የሚለውን black spot ኦችን እንድናዘጋጅ ያደረገልን ሶፍትዌር ነው። ይሄ black spot በአሁኑ ሰዓት በሰፊው በቦርድ ተሰርቶ አደጋዎች የሚበዙበት አካባቢ ላይ አሁን እንግዶች እንኳን ከሌላ ሀገር ሲመጡ እዛ አካባቢ ሲደርሱ ያን spot ሲያዩ ጥንቃቄ እንዲያደርጉ የሚያደርግ ሶፍትዌር በዚህ መረጃ ጥናት በመነሳት ነው። ይህም በቀላሉ አደጋ የሚበዛበት ቦታ black spot ኦችን መለየት የቻልንበት ሌላኛው ጥቅሙ ነው።
አሰራርን መፈተሽ፣ ችግር ፈቺ የሆኑ ሀሳቦችን ማፍለቅ፣ ከወቅቱ ጋር የሚሄዱ ቴክኖሎጂዎችን በመጠቀም ወንጀልን ለመከላከል ማህበረሰብን በማሳተፉ ስራ የድሬዳዋ ፖሊስ ውጤታማ መሆኑ ተነግሯል።
ያ ሲሰበር የነበረው የሌሊት ቤት ሰብሮ ስርቆት ያንን ሊጭኑ የሚችሉበት ሜዳ ስለጠፋ አሁን ቤት ሰብሮ ስርቆት ተረት ሆኗል። ድሬዳዋ ውስጥ እንደዚህ አይነት ሪፖርት እየሰማን አይደለም። ይሄ ዓመታትን አስቆጥሯል። ስለዚህ ይሄንን እንግዲህ የታክሲ ስምሪት ዲጂታል ማድረግ፣ ስለዚህ አሁን በየቀኑ መጥተው ተመዝግበው ፈርመው የሚሄዱበት ሁኔታ ነበረ። ያ ሳይሆን አሁን ግን የራሳቸውን ሞባይል ሁሉም በ system ኡ ስላለ መጥተው አስነክተው attendance ኣቸውን ወስደው ይሄዳሉ። ከተማ ውስጥ በሚያደርጉት የታክሲ አገልግሎት ውስጥ የጥበቃ ሂደታቸውን በተሻለ ቴክኖሎጂ ማስታጠቅ ማለት ነው።
ሰሞኑን የኢትዮጵያ ፌዴራል ፖሊስ ያበለጸገው የዜጎች ተሳትፎ መተግበሪያ በድሬዳዋ ፖሊስ አገልግሎት መስጠት መጀመሩ ይታወሳል።
የኢትዮጵያ ፌዴራል ፖሊስ ለቴክኖሎጂ ዘርፉ በሰጠው ልዩ ትኩረት የፖሊስን የመፈጸም አቅም ወደ ላቀ ደረጃ የሚያሸጋግሩ ስራዎች መከናወናቸው ተገለጸ። ከተማ መርጊያ ተጨማሪ ዘገባ አለው።
የኢትዮጵያ ፌዴራል ፖሊስ ተቋሙን በዘመን ተሻጋሪ መሰረት ላይ በመገንባት ቀጣይነት ያለውን ሙያዊ ቁመና እንዲይዝ ለማድረግ ባለፉት ዓመታት የለውጥ እቅዶችን ይዞ እየተንቀሳቀሰ እቅዶቹንም በውጤታማነት እያሳካ ሲሆን፣ በዚህም ለቴክኖሎጂ ዘርፉ የተሰጠው ትኩረት ከፍተኛ መሆኑ ተነግሯል።
ከዚህ በፊት CCTV ካሜራ መጠቀም ጀምረን ነበረ። ሌሎችንም ቴክኖሎጂዎች እያመጣን ነበረ። አብዛኛዎቹ በምንፈልገው ፍጥነትና ሂደት ሄደውልን አልነበረም። አሁን ላይ ግን ከዚህ ከሪፎርሙ በኋላ ያሉት አመራሮች ቴክኖሎጂውን በከፍተኛ ሁኔታ ነው የሚያግዙት። በጀት በመበጀት፣ አስፈላጊነቱን በማመንና ድጋፍ በማድረግ ቴክኖሎጂዎችን ወደ ተቋሙ እየመጡ ስራዎችን እንዴት ማቅለል እንደሚችሉም በተግባር እያዩትም ስለሆነና እየተጠቀሙበትም ስለሆነ ከፍተኛ ድጋፍ ነው ያለው።
የተቋማዊ ለውጡ ዋነኛ ማጠንጠኛ ዘመኑ የሚጠይቃቸውን የቴክኖሎጂ ውጤቶች በመታጠቅ ሀገር አቀፍ ፖሊሳዊ አገልግሎትን ከልማዳዊ አሰራር ወደ ዘመናዊነት መለወጥ እንደሆነ የተገለጸ ሲሆን፣ የኢትዮጵያ ፌዴራል ፖሊስ ጊዜው የሚጠይቃቸውን ዘመናዊ መሳሪያዎች እየታጠቀ የመፈጸም አቅሙን እያሳደገ እንደሚገኝ ተጠቅሷል።
ኮሚሽነር ጀነራል ለቴክኖሎጂ ያላቸው ቅርበትና ድጋፍ በጣም ከፍተኛ ነው። That's why አሁን የምናያቸውን ለውጦች እያየን ያለ ነው። ቀጣይ even የታሰቡ ብዙ አሉ። በድሮን ብዙ ቀላል በሆነ መንገድ እንዴት surveillance ኦችን መስራት እንደምንችል፣ እንዴት ስራዎችን ማቅለል እንደምንችል፣ በመኪኖች ላይ በተለያየ መንገድ ተንቀሳቃሽ command control ኦችን በማቋቋም ትልቅ ስራዎች እየተሰሩ ነው ያሉት።
እስካሁን በነበሩ የለውጥ ጉዞዎች ተቋሙ ፖሊስነትን ወደፊት የሚያሻግሩና በተምሳሌትነት የሚነሱ ታሪካዊ ውጤቶችን በማስመዝገቡ ሙያዊ አቅሙ ከፍ ወዳለ ደረጃ መድረሱ ተነግሯል።
ምን አይነት ወንጀሎች ነው እየተፈጸሙ ያሉት? የት አካባቢ ላይ ምን አይነት ወንጀል ነው የሚፈጸመው? አይነታቸውን፣ ድርጊታቸውን እያንዳንዱን እንድትለይና የወንጀልን አይነት even ፈጻሚው ተመሳሳይነት አለው የለውም የሚለውን ነገር ትንተና ለመስራት ያግዝሃል ማለት ነው። እዛ ላይ መሰረት አድርገህ ደግሞ መውሰድ ያለብህንም action ታስባለህ ማለት ነው እና ትልቅ ነው የሚያግዘን፣ በመረጃም empower ያደርገናል።
በዚህም የወንጀል መከላከል ተልዕኮን ለማሳካት የሚረዱ፣ የፍትህ አሰጣጥ ሂደቱን ለማቀላጠፍ የሚያግዙ ቴክኖሎጂዎችን ታጥቆ ወደ ስራ መግባቱ ትልቅ ስኬት መሆኑ ተገልጿል።
ተቋማችን በቅርብ ጊዜ ውስጥ በብዙ ነገሮች በቴክኖሎጂ empower እየሆነ ይሄዳል። ያ ደግሞ የወንጀል መከላከል ስራችንን፣ የወንጀል ምርመራ ስራችንንም በከፍተኛ ሁኔታ ያግዛል። ሌሎችም ከዚህ ደግሞ ተሞክሮ እየወሰዱ እንደ ሀገር ትልቅ አቅም እየሆነ ይሄዳል ማለት ነው።
ይህ ወደ ቴክኖሎጂ የሚደረግ ሽግግር በኢትዮጵያ ፌዴራል ፖሊስ ብቻ ተገድቦ የሚቀር ሳይሆን የክልልና የከተማ አስተዳደር የፖሊስ ተቋማትንም የቴክኖሎጂ ተጠቃሚ ለማድረግ እየተሰራ እንደሚገኝ ተጠቁሟል።
በትዳር አጋሩ ላይ የግድያ ወንጀል የፈጸመው ግለሰብ በእስራት እንዲቀጣ መወሰኑን የድሬዳዋ ከተማ አስተዳደር ፖሊስ አስታወቀ። ቃለብ አብርሃም ተጨማሪ አለው።
እንደ ፖሊስ ገለጻ የወንጀል ድርጊቱ ከመፈጸሙ ቀደም ባሉ ጊዜያት በባልና ሚስት መካከል አለመግባባት እየተፈጠረ ለግጭት መዳረጉን ከጀመረ ቆየት ብሏል።
ታዲዮስ አባይነህ መታና ይባላል ተጠርጣሪው። መስከረም 27 ቀን 2016 በግምት ከምሽቱ 1 ሰዓት ተኩል ሲሆን በዚህ ድሬዳዋ ቀበሌ 01 ወይንም መልካ በሚባል አካባቢ ላይ የግል ተበዳይ ሟች ሰናይት ውቼ ትባላለች፣ ባለቤቱ ነች።
የባለቤቱ በጊዜ ወደ ቤት አለመግባት እረፍት የነሳው ባል በየቀኑ ጭቅጭቅ ያነሳል ይላል የፖሊስ መረጃ። በአንድ ዕለት ግን ይህ ታዲዮስ አባይነህ የተባለው የድሬዳዋ ከተማ ነዋሪ በዚህ ሁኔታ ቂም እየቋጠረ በገዛ የትዳር አጋሩ ላይ የጭካኔ በትሩን አሳርፎ ሕይወቷ እንዲያልፍ ማድረጉን ፖሊስ በምርመራው ደርሼበታለሁ ይላል።
አልገባ ብለሻል፣ በግድ ወደ ቤትሽ ግቢ በሚል በሚነሳ ጸብ ደጋግሞ ጭንቅላቷን በድንጋይና በእንትን በመምታት እዛው ህይወቷ እንዲያልፍ ያደረገው። በአካባቢው ህብረተሰብና በፖሊስ ክትትል አንድ ቀን ባልሞላ ጊዜ ውስጥ ነው። በወቅቱ እሱ ከቦታው ለመሰወር ሞክሯል። በፖሊስ ብርቱ ክትትልና በህብረተሰቡ ክትትል ተጠርጣሪው ሊያዝ ችሏል።
የግድያ ወንጀሉን የፈጸመው ግለሰብ ከፖሊስ ሊሰወር ቢሞክርም ማህበረሰቡ ባደረገው ርብርብ ወዲያው በቁጥጥር ስር ውሏል። ፖሊስም የምርመራ ቡድን በማዋቀር መዝገቡን ማደራጀት ይጀምራል። የምርመራ ስራውን አጠናቆ ለሚመለከተው የህግ አካል በመላክ በወንጀል ፈጻሚው ላይ የፍርድ ውሳኔ እንዲተላለፍ ማድረጉን ፖሊስ ገልጿል።
ወንጀል ስፍራ ላይ የምርመራ ቡድን ተቋቁሞ ቦታ ላይ ሄዶ አስፈላጊውን ማስረጃ ተሰብስቦ የግል ተበዳይ ወይም ሟችንም ሕክምና ወስዶ የሞቷን ምክንያት በዚሁ በድብደባ ምክንያት በተፈጸመ መሆኑን በማስረጃ አረጋግጠን ምርመራ መዝገቡን በታክቲክም በቴክኒክም ማስረጃዎች አጠናክረን ለአቃቢ ሕግ ልከን ሰኔ 14 ቀን 2016 ዓ.ም በዋለው ችሎት በፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ችሎት ተጠርጣሪው የ18 ዓመት ጽኑ እስራት የተወሰነበት ሁኔታ ነው ያለው።
በማህበራዊ ህይወት መሀል የሚፈጠሩ ግጭቶች ለእንደዚህ አይነቶቹ በጭካኔ የተሞሉ ወንጀሎችና ከማህበረሰቡ እሴት ላፈነገጡ ህገወጥ ድርጊቶች መድረሳቸውን ያወገዘው የድሬዳዋ ፖሊስ መሰል ተግባራትን አስቀድሞ ለመከላከል የሚያስችሉ ስራዎችን በአጽንኦት እያከናወነ እንደሚገኝ ተናግሯል።
በማህበራዊ ህይወት በሚፈጠሩ ጭቅጭቆች ነው እንደዚህ አላስፈላጊ ወይ ደግሞ ከባድ ወንጀል እየተፈጸመ ያለውና አንድም ለፖሊስ የሚያስተምረው ነገር አለ። ምን ላይ መስራት አለብን የሚለውን ነገር እያስተማረን ያለው። በዛም መሰረት ፖሊስ አሁን ከዛ ጊዜ ጀምሮ አንደኛ ምንድን ነው መሰራት ያለብን፣ ህብረተሰቡ ላይ ምን መስራት አለብን በሚል በ community policing department ከፍተኛ ስራ እየተሰራ ያለበት ያለ ሁኔታ ነው ያለው።
የቤኒሻንጉል ጉሙዝ ፖሊስ ከሌሎች የጸጥታ ተቋማትና ከህብረተሰቡ ጋር በመተባበር ባካሄዳቸው የህግ ማስከበር ስራዎች በክልሉ ሰላም እንዲሰፍን ማስቻሉን አስታወቀም። ሐዋርያው ጳውሎስ ተጨማሪ አለው።
የቤኒሻንጉል ጉሙዝ ክልል ባለፉት ዓመታት የሰላም እጦት ችግር በስፋት የተከሰተበት በመሆኑ ችግሩን ለመቅረፍ የጸጥታ አካላት ከፍተኛ መስዋዕትነት እየከፈሉ የክልሉን ሰላም ወደ ነበረበት እንዲመለስ አስችለዋል። በክልሉ በአሁኑ ሰዓት የተገኘው ሰላምና መረጋጋት ህብረተሰቡ ከፌዴራል ፖሊስና ሌሎች የጸጥታ አካላት ጋር አብሮ የመስራቱ ውጤት መሆኑን የክልሉ ፖሊስ አስታውቋል።
የሀገር መከላከያም፣ የፌዴራል ፖሊስም፣ የፌዴራል ብሔራዊ ደህንነትም በነበረው ጸጥታ በርካታ ስራ ከተሰራ በኋላ ወደ ሰላሙ እንዲመጣ መንግስት ጥሪ ባደረገላቸው አሁን ጥሪውን ተቀብሎ ወደ ሰላማዊ የመጡ በርካታ ሰላም ተመላሾች ስላለ፣ ስለዚህ ክልላችን ላይ ከነበረው ጸጥታ አሁን በጣም አንጻራዊ ጸጥታ እንዳለ ይታወቃል።
ከሰላም እጦት የተነሳ ዜጎች ወጥተው ለመግባት በከፍተኛ ችግር ላይ ወድቀው የነበሩበት የቤኒሻንጉል ጉሙዝ ክልል የጸጥታ አካላት ባደረጉት በጀግንነት የተሞላ ተግባር ሰላምን የማረጋገጥ ስራው በስኬት በመከናወኑ ክልሉ ወደ ልማት ተግባር መሸጋገሩ ተገልጿል።
የክልሉ መንግስት፣ የክልሉ ህዝብ፣ የፌዴራል መከላከያ ሰራዊት፣ የፌዴራል ፖሊስ እንዲሁም የክልሉ ጸጥታ ኃይል፣ ብሔራዊ መረጃ ከፍተኛ መስዋዕት ከፍሎ ከፍተኛ ርብርብ ተደርጎ አሁን ወደ ተሻለ ሁኔታ የተለወጠበት መንገድ አለ።
ጸጥታ ችግሮች አሉ ሲባል ፌዴራል ፖሊስ እና የክልል ፖሊስ የሚመለከተው የጸጥታ አካል በጋራ በመቀናጀት አንድ ነገር በሚፈጠረው ጊዜ በጋራ ነው፣ የጋራ ሁሉ ነገር በጋራ ነው የምንሰራው።
የክልሉ ኢመደበኛ ታጣቂዎች ሰላማዊ ኑሮን ተቀብለው በመመለሳቸው ከዚህ በፊት የሰላም እጦት የነበረባቸው ስፍራዎች ለመጓጓዝ ምቹና ሰላማዊ መሆናቸውን የገለጸው የክልሉ ፖሊስ በክልሉ የመጣው ሰላም ዘላቂነት እንዲኖረው እየተሰራ እንደሚገኝም አስገንዝቧል።
ከአሶሳ ወደ ግልገል በለስ ድሮ በእጀባ ካልሆነ በስተቀር አይካሄድም ነበር። አሁን ተሽከርካሪዎች እንደልባቸው ይሄዳሉ። ከኦሮሚያ አዋሳኝ አካባቢ የጸጥታ ችግሮች የነበሩበት ሁኔታዎች ነበሩ። እነዛውን የተለወጡበት ሁኔታ አለ። እንግዲህ ይህን ጸጥታ ወደ ተረጋጋ ለመለወጥ በተደረገው ስራ የታጠቁ ኃይሎች መንግስት ያቀረበላቸውን ጥሪ ተቀብሎ ወደ ሰላማዊ መንገድ የመጡበት ሁኔታ አለ።
ሰላማዊ ኑሮ እንዲኖሩ ትጥቅ ትግልን ትቶ ወደ ሰላማዊ ማህበራዊ ህይወታቸው እንዲኖሩ እርቅ የተፈጸመበት ሁኔታዎች አሉ።
የቤኒሻንጉል ጉሙዝ ፖሊስ የጸጥታ ስራውን በማዘመን የዜጎችን ሰላምና ደህንነት የመጠበቅ ሙያዊ ተልዕኮውን ከግብ የማድረሱን ስራ የሚያግዙ የሪፎርም ስራዎችን ወደ ተግባር ለማዋል በቁርጠኝነት እየሰራ መሆኑም ተጠቁሟል።
ክቡራን ተመልካቾቻችን ለዛሬ የያዝናቸው ፖሊሳዊና ወንጀል ነክ ዘገባዎች የእስካሁኖቹን ይመስሉ ነበር። ቀሪ የፖሊስና ህብረተሰብ መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። ግዛቸው ገለታ ከዘገባዎቹ ጋር አብሬያችሁ ቆይታ አደረግኩ። መልካም ቆይታ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።